ሰላም ሰላም ውድ የኢትዮ ብራይት Education Channel ተከታታዮች እንዴት ናችሁ? ሰላማችሁ ብዝት ይበልልኝ። ዛሬ አንድ እንግዳ ይዤላችሁ ቀርቤያለሁ። ጃቢር ኢብኑ ሀያን ይባላል። ስለሱ የተወሰነ እላችኋለሁ። ከትምህርቱ ጥሩ ነገር እንደምታገኙ ተስፋ አደርጋለሁ። ቀጥታ ወደ እንግዳዬ ልሂድ። ጃቢር ኢብኑ ሀያን የመካከለኛው ዘመን የኬሚስት ሊቁ ጀብር የሚባል ሲሆን የኬሚስትሪ አባት በመባል በስፋት ይታወቃል። ሙሉ ስሙ አቡ ሙሳ ጃቢር ኢብኑ ሀያን የሆነው ጃቢር አልፎ አልፎ አልሃራኒ፣ አልሱፊ በሚባሉ ስሞችም ይጠራል። ጃቢር አባቱ የመድኃኒት ቀማሚ ወይም በአረብኛው አጠራር አጣር ናቸው። ትክክለኛ የተወለደበትን ቀን ለማወቅ ተጨማሪ ጥናትን የሚጠይቅ ቢሆንም እንደ አጠቃላይ ግን ጃቢር በ776 አካባቢ ኩፋ በምትባለው ከተማ ውስጥ ሕክምናን እና ኬሚስትሪን ያዘወትር እንደነበር በታሪክ አጥኚዎች መካከል ስምምነት አለ። ጃቢር በኢማም ጃዕፈር አሲዲቅ እና የኡመያድ ስርወ መንግስት ልዑል በሆነው ኻሊድ ኢብኑ የዚድ ስር ሆኖ ነው ትምህርቱን የተከታተለው። ሕክምናን የተማረው ገና በልጅነቱ በባርማኪ ወዚር ቤት ሆኖ በአባሲድ አገዛዝ ኸሊፋ ሐሩን አልረሺድ ዘመን ነበር። ለባርማኪስ መውደቅ የተወሰነ ሚና የነበረው ሲሆን በወቅቱም ምድር ቤት ውስጥ ታስሮ ነበር። ጃቢር የሞተው እንደ አውሮፓውያን አቆጣጠር በ803 ነው። ጃቢር በኬሚስትሪ ዘርፍ ትልቅ አስተዋጽኦ ነበረው። ወደ ዘመናዊው ኬሚስትሪ ለማደግ መሰረት የሆነውን ተግባር ተኮር experimental investigation የኬሚስትሪ ምርምርን ለዓለም ያሳወቀው እርሱ ነበር። እጅግ የታወቀው ላቦራቶሪው ፍርስራሹ ለዘመናት የቆየ ቢሆንም ነገር ግን ጃቢር እውቅናን የተጎናጸፈው በ100 ትላልቅ ድርሰቶቹ ምክንያት ነበር። ከእነኚህም መካከል 22ቱ ከኬሚስትሪ ጋር የተያያዙ ናቸው። ለኬሚስትሪ መሰረት ከሆኑትና የእሱ አስተዋጽኦ ከታከለባቸው ነገሮች መካከል የኬሚስትሪን ሳይንሳዊ ዘዴዎች በላቀ መልኩ ማሳደግ ሲሆን ማድረቅ crystallization፣ ማጣራት distillation፣ ማጠጠር calcination፣ ማቅለጥ sublimation፣ ማትነን evaporation እና የተለያዩ ለዚሁ ምርምር የሚያግዙ ቁሳቁሶችን ያጠቃልላል። ያልጠሩ ሐሳቦች ተንሰራፍተው በሚገኙበት በዚያ ዘመን ኬሚስትሪ እንደ አንድ የሳይንስ ዘርፍ ሆኖ በአረቦች ዘንድ በእጅጉ ተደራጅቶ ነበር። ኬሚስትሪ የሚለው ቃል የመጣውም አልኪሚያ ከሚለው የአረብኛ ቃል ነው። ይህም በሙስሊም ተመራማሪዎች በሰፊው ጥናት ተደርጎበት ተሻሽሏል። የጃቢር ተግባር ተኮር የምርምር ከፍተኛ ስኬት የነበሩት የተለያዩ ማዕድናትን እና ሌሎችን አሲዶችን ማግኘቱ ላይ ነበር። እነኚህንም ለመጀመሪያ ጊዜ በእርሱ አለምቢክ ወይም በአረብኛው አለምቢቅ የማጣሪያ መሳሪያ ውስጥ የተዘጋጁ ነበሩ። ለኬሚስትሪ መሰረታዊ ባህሪ በርካታ አስተዋጽኦችን ከማድረጉም በላይ አዳዲስ ውህዶችን compounds እና የኬሚስትሪ or የኬሚካል አሰራር ዘዴዎችን እንዲሁም በርካታ ተግባር ተኮር የሆኑ ኬሚካላዊ ሂደቶችን applied chemical processes አጎልብቷል። በዚህም ሰፊ ስራው የተነሳ በተግባር ተኮር ሳይንስ ዘርፍ መሪና ሞዴል ተጠቃሽ ለመሆን ችሏል። በዚሁ ዘርፍ ካስመዘገባቸው ስኬቶች መካከል የተለያዩ ብረታ ብረቶች ስለሚዘጋጁበት ሁኔታ፣ የሽቦ ወይም steel አሰራር፣ የልብስ አነካከር፣ የቆዳ አዘገጃጀት፣ ውሃ የማያስገቡ ልብሶችን ስለመቀባት፣ በመስታወት ሥራ ማንጋኒዝ ዳይኦክሳይድን መጠቀም፣ ዝገትን መከላከል፣ በወርቅ መሙላት፣ ቀለማትን መለየት፣ ቅባቶችና የመሳሰሉት ይጠቀሳሉ። በዚህ ረጅምና እልህ አስጨራሽ የተግባር ምርምር ወቅት ወርቅን ለማሟላት የሚያስችል aqua regia ማግኘት ችሏል። አለምቢክ የእሱ ትልቅ ፈጠራ ሲሆን ይህም የማጣራትን ሥራ ቀላልና ስልታዊ በሆነ መልኩ እንዲሆን አድርጎታል። ጃቢር ከዚህም በላይ በተግባር ምርምሮችና በትክክለኝነታቸው ወይም experimentation and accuracy ላይ ትልቅ ትኩረት የመስጠትን መሰረት ጥሏል።
ጃቢር ከባህሪያቸው በመነሳት ንጥረ ነገሮችን ወይም substances በሶስት የተለያዩ አይነቶች ይከፍላቸዋል። የመጀመሪያው spirit ወይም መንፈስ ማለትም በሚሞቁበት ጊዜ የሚተኑት ሲሆኑ እነኚህም camphor፣ አርሰኒክና ammonium chloride ን የመሳሰሉትን ይይዛል። ሁለተኛው ብረት ነኬ ሲሆን ይህም ወርቅን፣ ብርን፣ መዳብን፣ lead ና ብረትን ያጠቃልላል። በሦስተኛው ምድብ ውስጥ ደግሞ ወደ ዱቄትነት ወይም ብናኝነት የሚለወጡ ነገሮችን አስቀምጧል። ይህም ክፍፍል ኋላ ላይ ነገሮችን ብረት ነኬ metals፣ ብረት ነኬ ያልሆኑ non-metals እና በቀላሉ የሚተኑ volatile ተብለው ለተከፈሉበት ሁኔታ መሰረት ጥሏል። ጃቢር ምንም እንኳ በኬሚስትነቱ ቢታወቅም እንደ አልኬሚያ ባለው ባለሙያ ግን ምናባዊ የተከበሩ ማዕድናት አዘገጃጀት ላይ ትኩረት አድርጎ የተንቀሳቀሰ አይመስልም። ባይሆን ትልቁን ጉልበቱንና ጊዜውን የጨረሰው መሰረታዊ የሆኑ ኬሚካላዊ አሰራሮች እንዴት እንደሚያድጉና በኬሚካል ጽግበራ ወይም chemical reactions ዙሪያ ነበር። በዚህም የኬሚስትሪ ሳይንስ ከአልኬሚ ምናባዊ እንቆቅልሽ ጎልብቶ ይወጣ ዘንድ ረድቷል። በኬሚካላዊ ጽግበራ በርካታ የተለያዩ ውጤቶች ሊገኙ እንደሚችሉ አጽንኦት ሰጥቷል። በዚህም የተነሳ የ constant proportion ህግ ወይም the law of constant proportions የማግኘቱ መንገድ ቀላል ሊሆን ችሏል። በጃቢር የጽሑፍ ክምችት ውስጥ በርካታ የመጽሐፍ ቅጂዎች ተካተዋል። ከኬሚስትሪ በተጨማሪ ለሕክምናና ለስነ ከዋክብት ጥናት የጃቢር አስተዋጽኦ ከፍተኛ ነው። በኬሚስትሪ ዙሪያ ከሚጠቀሱ መጽሐፎች መካከል ኪታብ አልኪሚያ እና ኪታብ አሰቢኢን ይጠቀሳሉ። መጽሐፎቹም ወደ ላቲንና በርካታ የአውሮፓ ቋንቋዎች ተተርጉመዋል። እነኚህም ትርጉሞች በአውሮፓ ውስጥ ለክፍለ ዘመናት ገነው የቆዩ ሲሆን ዘመናዊው ኬሚስትሪ መከሰትም አብይ ምክንያት ነበሩ። ጃቢር ይጠቀምባቸው የነበሩና የዛሬውኑ የአውሮፓውያኑ ቋንቋዎች የሚጠቀሙባቸው alkali እና የመሳሰሉት በርካታ ከምርምሩ ጋር የተያያዙ ቃላት የሳይንስ መዝገበ ቃላት ክፍል ሊሆኑ ችለዋል። ከመጽሐፎቹ ታርመው ለህትመት የበቁት የተወሰኑት ብቻ ሲሆኑ በርከት ያሉትና በአረብኛ ቋንቋ የተጻፉት ግን ዛሬም ድረስ ትኩረት ተነፍጓቸው ሳይታተሙ ተቀምጠዋል። በሱ የጽሑፍ ክምችት ውስጥ ሁሉም የእሱ ስራዎች ሙሉ በሙሉ ስለመካተታቸው ጥያቄ ያለ ሲሆን ክምችቶቹም የእሱ ስብስቦች ብቻ ናቸው ወይንስ ኋላ ላይ የመጡት ተከታዮቹ ትንታኔ ተካቶባቸዋል የሚል ጥያቄም አለ። እንደ ሳርቶን አባባል ከሆነ የእሱ ስራዎች ስለመሆናቸው ልናረጋግጥ የምንችለው ሁሉም መጽሐፎቹ የታረሙና የታተሙ እንደሆነ ብቻ ነው። በጽሑፍ ውስጥ የተካተተው ሃይማኖታዊ አመለካከቱና የፍልስፍና ጭብጡ ምንም እንኳ ትችት የገጠመው ቢሆንም ስለ ትክክለኝነታቸው የሚነሳው ጥያቄ እንዳለ ሆኖ ሊካድ የማይችል ሐቅ ቢሆን ጃቢር በዋናነት ለሃይማኖቱ ሳይሆን ለኬሚስትሪ ሳይንስ ከፍተኛ አስተዋጽኦ ያበረከተ መሆኑን ነው። በርካታ ግኝቶቹ ለምሳሌ አሲድ ለመጀመሪያ ጊዜ ማግኘቱ፣ በተለይ ናይትሪክ፣ ሃይድሮክሎሪክ፣ ሲትሪክ እና ታርታሪክ አሲድ እና ስልታዊ ሙከራዎቹ እጅግ የተዋጣላቸው ነበሩ። ይህም በመሆኑ ነው ይህ ሰው የዘመናዊው ኬሚስት አባት፣ Father of modern chemistry ተብሎ ሊታይ የቻለው።